አንተ ብቻ ታማኝ ነህ። የጌቶች ጌታ የነገስታት ንጉሥ ነህ። ብቻህን ታምር የምትሰራ እግዚአብሔር። ሰላም ሰላም ብያለሁ። ጌታ ሰላም ጸጋ ይብዛላችሁ። ሰላም ሰላም ሰላም፣ በዓለም ዙሪያ ጌታ ሰላም ጸጋ ጸጋ በኢየሱስ ክርስቶስ ስም። እንግዲህ በምሕረቱ እንደገና ተመልሰናል። Social media ም ላይ ማለት ነው። ኢየሱስ ጌታ ነው። ሰላም ብያለሁ። እንግዲህ የጌታ ሰላም ጸጋ ይብዛ። ኢየሱስ ጌታ ነው። God is good, God is good። እግዚአብሔር መልካም ነው። ማለዳ ማለዳ ምሕረቱ ሁሌ አዲስ የሆነ እግዚአብሔር፣ ያልጠፋው ምድር ሁሉ፣ በዓለም ያለ ምድር ያልጠፋችው ከምሕረቱ የተነሳ ነው። የእግዚአብሔር ምሕረት ወገኖቼ ሰፊ ነው። የእግዚአብሔር ቃል ሲናገር በማለዳ ምሕረትን እንጠግባለን ይላል። ስለዚህ ሰላም ብያለሁ እና ኢየሱስ ጌታ ነው። I think ባለፈው ትንሽ ከመጣ ማለትም ባለፈው ማክሰኞ ፓልቶክ ላይ ጠቅላላ በቃ ምስክርነት ሰጥቻለሁ። ዛሬ I think እንማራለን። ትምህርት ነው የምንማረው። ጌታ ኢየሱስ ጌታ ነው። ዛሬ የትምህርት አርዕስት ስለማጉረምረም ነው። አብሶ እዛ ኢትዮጵያ በነበረኝ ጊዜም ያየሁት በጣም ከልቤ ልንገራችሁ። ያ ብቻ አይደለም፣ እዚህ አሜሪካም ራሱ መዓት almost I think 75% ነበር የሚያጉረመርም ህዝብ ነው ያለው። የሚያጉረመርም ህዝብ ስላለ ደግሞ ማጉረምረም ውስጥ ካለ exit የለህም ማለት ነው። መውጫ የለህም፣ በቃ የለህም። ምስጋናው ስትሆን ነው exit የሚኖርህ። ስለዚህ ዛሬ ስለዛ ነው እንግዲህ እየሆነው ያለው ነገር አይታችኋል። እዚህ አሜሪካ ላይ እንግዲህ ጽድቅ reign ሊያደርግ ስለሆነ፣ White House ሊቀየር ስለሆነ ጠላት ብዙ ነገር ይሞክራል። ኢየሱስ ያድናል። አሜን። ኢየሱስ ግን ጌታ ነው ለዘላለም። ጽድቅ White House ይቀየራል ብያቸዋለሁ። White House ይቀየራል። ስለዚህ አይታችኋል የሆነውን አሁን ባለፈው ቅዳሜ ለታ እና አስተውላችሁ ከሆነ ትዝ ይላችኋል። አብሶ አንተ በጣም አብሶ መንፈሳዊ ለሆናችሁ ሰዎች ናቸው የሚረዳችሁ። አብሶ እዛ ዘሌዋውያን ምዕራፍ I think 8 ላይ ቁጥር ከ22 እና 23 ስታነቡ ትዝ ይላችኋል። I think እግዚአብሔር ሙሴን ነው ያዘዘው። ምንድን ነው ያዘዘው? አሮንንና ልጆቹን አውጣቸው አለ። ወዛ ህዝቡን ሰብስብ አለ። እዛ ላይ ያደረገው ስርዓት አስተውላችሁ ከሆነ ምንድን ነው ያደረገው? ደም አፍስሶ ቀኝ ጆሯቸውን በደም የቀባው፣ የልጆቹን ጣታቸውን፣ ቀኛቸውን፣ እግራቸውን እና አይታችኋል። ቅዳሜ ዕለት የሆነው ትራምፕ ላይ የሆነው ነገር የፈሰሰው ደም እዚህ ላይ ቀኙ ላይ ነው፣ ቀኙ ላይ ነው። እንግዲህ ይሄ መንፈሳዊ የሆነ ሰው ይገባዋል። ቀኝ ላይ ነው ምልክት። ለምንድን ነው? እንዲቀድሳቸው ይላል እዛ ላይ ካነበባችሁት ማለት ነው። እንዲህ መቀደስ ማለት መለየት ማለት ነው። ስለዚህ ደም ነው የፈሰሰው። ኢየሱስ ያድናል። እንግዲህ አስቡ፣ የሞተውን ሰው አስቡ። እንግዲህ አስቡ፣ እንግዲህ ይህን ያህል ውጊያ የነበረ ይህን ያህል ይህን ያህል ይህን ያህል ዓመት ዳዊት ዝም ብሎ ዙፋን ላይ ተቀመጠ ይመስላችኋል እንዴ? ከተቀባ በኋላ ጠላቱን ላይ አይተኛ። ምክንያቱም መቀየር አለበት። አሜሪካ ከተቀየረ ዓለም ይቀየራል። ዓለም ይቀየራል። ስለዚህ ወገኖቼ ኢየሱስ ያድናል። አስተውላችኋል። መቀደስ ማለት ምንድን ነው? መለየት ማለት ነው። ስለዚህ አሁን ይሄ ተለይቷል ማለት ነው በቃ። ስለዚህ ወገኖቼ ታምር አለ፣ ታምር የሚሰራ ስራ አለ። እንግዲህ መምረጥ ያለብህ አንተ ነው። እንግዲህ ለልጆቻችሁ ካሰባችሁ፣ ለሕፃን ልጆቻችሁ ትምህርት ቤት ለሚማሩ ካሰባችሁ የምትመርጡትን ምረጡ እናንተ። እሺ፣ እንግዲህ ካልፈለጋችሁ ልጆቻችሁን ማለት ነው። እና ኢየሱስ ያለ ስለዚህ እግዚአብሔር ያንን ማስመለጠ። በጣም ያሳዝናል። የሞተው ሰው እንግዲህ ተመልከቱ፣ አንድ ሰው ሞቶ እንደገና ያ ገዳዩ ተገሎ የዘላለም ጥፋት ውስጥ፣ በቃ ዘላለም የማይወጣበት ጥፋት ውስጥ ነው የገባው። በቃ forever። እኔ አሁን ያዘንኩት እንደውም ለእሱ ነው። እና ኢየሱስ ያድናል። ስለዚህ ወገኖቼ እንግዲህ መጥቻለሁ፣ እንማራለን። ፓልቶክ ላይ ብዙ ምስክርነት ሰጥቻለሁ። የነበረውን በጣም የሚያስገርም ነገር እና አሁን ብዙ አንሰጣችሁም። ስለዚህ ኢየሱስ ያድናል። እንግዲህ እቺ ሀገር ትለወጣለች። ምድራችን ላይ በጣም ትልቅ ስራ እየተሰራ ነው ያለው። ሰላም ነው። ኢየሱስ ጌታ ነው። ወገኖቼ ብዙ እዚህ ላይ የምትሰሙት ፊሽካ መስማት ብታቆሙ ይሻላችኋል። Especially ዛሬ እነግርሃለሁ፣ የምንማረው ትምህርት ለክርስቲያኑ ይረዳሃል። በጣም ያዘንኩት ማዘን እዛም ሄጄ በነበረኝ ጊዜ እዛም ማለት ነው በቃ የሚያጉረመርም ህዝብ ነው ያለው። እንደውም ታውቃላችሁ ጴንጤውም ይበዛል የሚያጉረመርም፣ በቃ የሚያጉረመርም የሚያጉረመርም በጣም። ከዛ ሳይ ያለው ዛሬ ምን ያህል በወይን ጠጅ እንደሰከርክ በመንፈስ እንዳልተሞላ እነግርሃለሁ። ምክንያቱም በወይን ጠጅ የሰከረ ነው የሚያጉረመርም። ስለዚህ ነው መንፈስ ይሙላባችኋል። ዛሬ ትምህርት የሱ ነው እና ኢየሱስ ያድናል። እንግዲህ ተመልከቱ የአሜሪካ የሆነው ነገር ጻድቃን reign ያደርጋል ወገኖች። White House ውስጥ ጻድቃን፣ ምድራችን ላይም ጽድቅ እየተሰራ ነው። እንዲህ ብጥብጥ ያለ ብዙዎቹ ጽድቅ ስለሌለ ነው።
ጽድቅ ስለሌለ ነው። አዎ፣ ስለዚህ አብሶ ስለዛ ነበረ እዛ መጥቼ ሳስተምር የነበረው መመስረት ያለበት በጽድቅ ላይ ነው። ጽድቅ ላይ ነው ወገኖች። እግዚአብሔር ዓይኖች ወደ ጻድቃን ነው። እግዚአብሔር ጽድቅን ወደድኩ አመፃን ጠላሁ ነው ያለው። አብሶ እዛ መዝሙር 111 ቁጥር 7 ላይ እግዚአብሔር ጻድቅ ነው፣ ጽድቅን ማድረግ ጽድቅን ይወዳል ይላል። እግዚአብሔር ጻድቅ ነው። እግዚአብሔር የሚተባበረው ከጻድቅ ጋር ነው። ይሄ ጽድቅ ደግሞ የኔ እናንተ ጽድቅ ሳይሆን አልኳቸው፣ በምድራችን ላይ በብዛት የራሳቸውን ጽድቅ ሊያቆሙ ነው እየፈለጉ ያሉት። የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ስለዚህ አሁን ይሄ ጽድቅ reign ያደርጋል። ምድራችን ላይ መልካም ስራ እየተሰራ ነው። ታውቃላችሁ፣ የምታጉረመርሙ ከሆነ አታዩም፣ enjoy ማድረግ አትችሉም። በቃ ተወስዶባቸዋል ማለት ነው። በቃ መልካም ነገር እንዳታዩ ያደርጋቸዋል። የሚያጉረመርምስ መልካም ነገር አይልም። አንደኛ exit የለውም፣ መውጫ የለውም። ስለዚህ ዛሬ ስለ እሱ እንማራለን። ጌታ ኢየሱስ ጌታ ነው። እንግዲህ መጥቻለሁ። ኢየሱስ ጌታ ነው። እሱ ፓልቶክ ላይ በጣም ምስክርነቴ በጣም የሚያስገርም ጌታ የሰራው በበረከት ሸለቆ እንዳወጣ በበረከት ሸለቆ መልሶናል። የሚያስገርም የሚያስገርም ጊዜ ነበረ። ጌታ ኢየሱስ ጌታ ነው። ወገኖቼ ኢየሱስ ጌታ ነው። ከእግዚአብሔር ጋር ስትሆኑ ትገረማላችሁ። ስለዚህ እንግዲህ ይሄ July ሁሌ እነግራችኋለሁ። ይሄ July ደግሞ የኔ ዓመት ነው። ፓስተር ተስፋዬ ዕድሜ ነው። ኢየሱስ ጌታ ነው። እንዲህ አይነት ወር የለም። July ፓስተር ዕድሜ ስንት ነው? ዕድሜ ገና ጉልበታም ነኝ። ገና ጉልበታም ነኝ። ዕድሜ ገና ጉልበታም ነው። July ላይ ሁልጊዜ የኔ ዕድሜ ነው። ስለዚህ ኢየሱስ ጌታ ነው። ሌላ በጣም የሚያስገርም ነግራችኋለሁ። አብሶ እዛ እንትን ላይ ላሳያችሁ አንድ ቃል ላይ እዛ እንትን ላይ I think መዝሙር 112 ላይ ቁጥር 6 ላይ የጻድቃን መታሰቢያ ለዘላለም ይኖራል ይላል። አይታችሁ ከሆነ የእናቴን መቃብር እንደገና የእህቴን ባል መቃብር የታችን አምሮቴን መቃብር ዩቲዩብ ላይ ጭኛለሁ ማለት ነው። ለምን ዮሴፍ ብቻ መታሰቢያ ይሆንላቸው? እዚህ ላይ መታሰቢያ ይሆንላቸው። ምክንያቱም የጻድቃን ሞት ስለሞቱ መታሰቢያ ብዬ ጭኛለሁ። ብዙ ሰው እየገባ ነው። ኢየሱስ ጌታ ነው። እና በጣም ግን ያስገረመን መሰላችሁ እዛ ግሬስ ግሬ ይቅርታ I think ቪዲዮ ያነሳችሁ የእህቴ ልጅ ናት። የና መጀመሪያ ነው፣ ጎበዝ ናት። እንደውም ቪዲዮን ያነሳችሁ እሷ ናት። እንደገና ደግሞ እዛ አውሮፕላን እዛ ኤርፖርቱ አጠገብ ነው መቃብር ያለው። አስቡ እንግዲህ ጩኸቱን እየሰማችሁ ነው። ሌላ ደግሞ በጣም የሚያስገርም እሑድ ዕለት ሁለተኛ ሄደን ነበር ማለት ነው። መጨረሻ ልክ የእህቴን ባል እየሰራን እያለ ቪዲዮ ያለቀብን ታችን አምሮቴ ጋር እንዳንሄድ ማለት ነው። ሁለተኛ ማለት ነው። ቪዲዮ ካሜራ ሳትዘጋጅ ካሜራው አለቀ። Anyway ኢየሱስ ጌታ ነው። እናቴን በጣም ስለምወዳት ወንድም እህቴን ባል በጣም ታችን አምሮቴ በጣም ስለምወዳቸው መታሰቢያቸው በዮሴፍ ብቻ ሳይሆን እዚህ ላይ ይሆናል። ኢየሱስ ጌታ ነው ለዘላለም። ስለዚህ እዛ ላይ ተጭኗል። ፓስተር ተስፋ አለማየሁ ዩቱብ ላይ፣ ተስፋ አለማየሁ ፌስቡክ ላይ፣ ቢቻልም በሬዲዮ ላይ ጭነዋለሁ። ብቻ መታሰቢያ ማለት ነው። ይቅርታ በጣም ይቅርታ በጣም በጣም ይቅርታ። ስለዚህ አታችን የእህቴ ልጅ ዲቦራ ነች ያነሳችው እና ጌታ ይመስገን። ስለዚህ ኢየሱስ ጌታ ነው። መታሰቢያቸው በዩቱብ ላይ ታችን አምሮቴን በጣም ስለምንወዳት በጣም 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 ወዳጄ ስለነበረች ብዙ አብሬ ያሰርቻለሁ፣ ነግሬያቸዋለሁ። ፓስተር ተስፋ አለማየሁ ዩቱብ ላይ እና ተስፋ አለማየሁ ፌስቡክ ላይ ታዩታላችሁ የታችን አምሮቴ ምስክርነት እና እንዴት ከጡት ካንሰር ጌታ እንደፈወሳት እንደገና ከአስ ከማሽተት አችልም። ከኔ ጋር ደግሞ እሷ ብዙ ሰዎች ታመጣለች። አብረን ሰራ ነበር። በካንሰር የታሙ ታመጣለች። ፓስተር ተስፋ የሚልከው ምንድን ነው? አሁን እንደውም አይታችኋል። እዛ ፓስተር ተስፋ ዩቱብ ላይ ለቅቄ ያለው የፈውስ ቃሉ ለቅቄ ያለው እንደገና ስለ ፈውስ ያስተማርኩ ለቃለሁ። አሁንም የሚለቀቁ ቪዲዮዎች ይኖራሉ። ስለዚህ ኢየሱስ ጌታ ነው። እንግዲህ ፓስተር ተስፋ ያለገባችሁ ታገኛለች። የፈውስ ቃል ጭኜላችኋለሁ። ፈውስ ካስፈለጋችሁ ስሙ። ፈውስ ካስፈለጋችሁ ማለት ነው። በመስማት ነው አሁን ታምራት የመጣው፣ በሕግ ስራ አይደለም። ስለ ጾማችሁ አይደለም የምትፈወሱት። ማአት ብር ስለሰጣችሁ አትፈወሱም። አሁን በእምነት ስትሰሙ ቃሉ ይፈውሳችኋል። ለዚህ ነው አሁን ፓስተር እዛ ላይ የጫንኩት የፈውስ ቃል የጫንኩት ማለት ነው። እና ኢየሱስ ልትፈወሱ የእግዚአብሔር ቃሉ ይፈውሳችኋል። ቃሉ ስትሰሙ ይፈውሳችኋል። ጆሮአችሁን ከታችሁ በ earphone ቃሉ ስሙ። የእግዚአብሔር ቃል ያገኛችኋል አልኩ። አሁን እዛ ዮሐንስ 5 ላይ ምን ይመስላችኋል? 38 ዓመት ባልጋ ቁራኛ ላይ ጌታ እጁን ጭኖበታል። አልጋን ተሸክመ ሂድ ሲለው ብድግ አለ። ቃል ነው፣ ቃል ነው። ቃል ሊሰሙት ሊፈወሱ ከብዙ ቦታ ይመጡ ነበር። አሁን ያቺ ዮሐን 12 ዓመት ደም ሲፈሳት የነበር ሰማች ነው የሚለው።
የኢየሱስን ወሬ እምነት አገኘች። አያችሁ፣ የእግዚአብሔር ቃል ስትሰሙ ልጄ፣ ለዚህ ነው ልጄ ሆይ ወደ ንግግር ያድምጥ፣ ጆሮንም ወደ ቃል አዘንብል ይላል። ከዛ ከዓይን አታርቃት፣ በልብ ውስጥ ጠብቅ፣ ለሚያገኟቸው ለስጋቸው። ስለዚህ ለማግኘት ከፈለጋችሁ ስሙ። ፓስተር ተስፋዬ አለማየሁ ጭኜላችኋለሁ። የፈውስ ቃል አለ። እንደገና እናቴ የምወዳት ጀግና እናቴ ሁሌ ነው የምዳስባት ነው በቃ እናቴ እህታችን ወንድም ወርቅዬ ገርማችኋል። በጣም እግዚአብሔር አበዛን። አብሶ የእሱ ወንድሞች አበዛን። በቃ እሱ ሲሄድ የማናቃቸው ወንድሞች እህቶች ቤታችን በዙ። በቃ እህቴን በቃ ያዟት እና እህቴ ጀግና እምታለችኝ፣ ጌታ ይመስገን። በጣም በቃ የሚያስገርም ጊዜ በረከት ሸለቆ ሆኖ ነው የመጣ ነው። ስለዚህ ኢየሱስ ጌታ ነው፣ ሴጣን ሌባ ነው። እንዳትረሱ የነገርኳችሁ ዘሌዋውያን ምዕራፍ 8 ላይ ቁጥር 22 23 23 አንብቡ። ሊቀድሳቸው ይላል ሙሴ አሮንና ልጁን ደም አፍስሶ ቀኝ ጆሯቸው ላይ ይቀባል፣ አውራ ጣታቸው ላይ እዚህ ላይ እንደገና እግራቸው ላይ ደም። አሁን ከልቤ ልንገራችሁ ተአምር ትሰማላችሁ። በቃ ተቀይ ዋይት ሀውስ ተለውጧል። Already ተለውጧል። ስለዚህ የኛ የምንፈልገው ጽድቅ ነው። Reign እንዲያደርግ አልኳቸው። በምድራችን ላይ መልካም ስራ እየተሰራ ነው። ሰላም ነው። ምንም አልኳችሁ። የምታጉረመርሙ ከሆነ አታይም። አይን ተጨፍኖ ማት የሚያጉረመርም ህዝብ ከልቤ ልንገር፣ እነዚህ ብዙ ዳግም ያልተወለዱ ይበልጣቸዋል። ጴንጤውን ይባስ ጴንጤ ጴንጤ የሚያጉረመርም ብዛት። ስለዚህ ወገኔ የምታጉረመርም exit የለም፣ መውጫ የለህም። በቃ አትወጣም። በቃ አንደኛ መልካም ነገር ሲመጣ አታይም፣ አይን ተይዘዋል። አልኩ እኮ እስራኤሎች ያ ሁሉ እግዚአብሔር 40 ዓመት ታገሳቸው፣ ሰሟቸው አለ ሲያጉረመርሙ። እግዚአብሔር ወገኖቼ መውጫ አዘጋጅቶላቸው ነበር ከነዓን። ግን ብዙዎቹ በምድረ በዳ ቀሩ። ብዙዎቹ እባብ ነደፋቸው። አየህ፣ ለምን? የሚያጉረመርም ህዝብ ማለት ነው። ስለዚህ ኢየሱስ ጌታ ነው። እንግዲህ ፓስተር ተስፋዬ መጥቷል። ጌታ ኢየሱስ ጌታ ነው። በጣም ጌታ አስገርሞናል። በጣም የሚያስገርም ጊዜ ነበረኝ። ጌታ ባሰማራኝ ቦታ በጣም የሚያስገርም ጊዜ ነበር እና ጌታ ኢየሱስ ጌታ ነው። ወንጌላችን ኃይል አለው። ወንጌል ይሰበካል። ጌታ የሚያዘዘን ወንጌል ስበኩ ነው። ስለዚህ እንግዲህ ፕሮግራሙን ከነገርኳችሁ ወደ ትምህርቴ ልግባ ዛሬ። አሜን ነው። እንዳትረሱ ዘሌዋውያን ምዕራፍ 8 ላይ ቁጥር ከ2 23 አመ አያችሁ፣ ትዝ ይላችኋል፣ አስተውላችኋል። ሲል የነበረው ትዳር shoes ጫማ shoes my shoes my shoes ይል ነበር። አስተውላችኋል። ያ ምንድን ነው ምሳሌው? ሙሴን ትዝ ይላችኋል። ጫማን አውልቅ ነው ያለው። ለምን? እግዚአብሔር ሙሴን ሊለየው ፈልጎ ማለት ነው። ሙሴ ይመስላችኋል 80 ዓመት ሰው ነው። ትዝ አስተውላችኋል። My shoes my shoes ሲል እንደገና እዚህ ላይ ራሱ ይሄ ጆሮ ራሱ እንደገና እንዲሰማ እግዚአብሔር በቃ ለይቶታል። እግዚአብሔር ይሄ እንድታውቁ ይሄ መንፈሳዊ ሰው ካልሆነ በስተቀር ዳግም ያልተወለድክ ምነግርህ ቋንቋ አይገባህም። መንፈሳዊ ነገር ነው የሚገባው። ሰው መንፈሳዊ ነው የሚገባው። ዳግም ስትወለድ መንፈሳዊ ነገር ይገባሃል። ዳግም ካልተወለዳችሁ አልኳችሁ ምድራችን ላይ በብዛት ዳግም አልተወለዱም። በብዛት ፈሪሳውያን ነው ያለው። ወገኖቼ ኢየሱስ የሚያጉረመርም ህዝብ ነው ያለው። በቃ እንዴት ታዲያ ትወጣላችሁ? አላቸው እኮ ይበላሉ፣ ያጉረመርማሉ፣ ይጠጣሉ፣ ያጉረመርማሉ። ስለሌላ በቃ በሌላ ጉዳይ ገብተህ አትፈተን ይላል እግዚአብሔር ቃል። ምን አገባ የሌላ ነገር መፈተን የለብም። እግዚአብሔርን ማመስገን ምን መስላል? አሁን ኢየሱስ አምስት እንጀራ ሁለት ዓሣ አልቅሶ አልዓዛር ጋር ሄዶ አልቅሷል። ኢየሱስ አጉረምርሟል፣ አጉረምርሟል። ማመስገን ነው። አየህ፣ የምታጉረመርሙ ከሆነ exit የለህም፣ መውጫ የለህም። በቃ እንዳለ አይን ይጨፈናል። ያለንም ማየት አትችልም። በቃ ባለ ማመስገን አትችልም። Enjoy ማድረግ አትችልም። ያለህን ነገር enjoy ማድረግ አትችልም። በቃ ደስታ ተወስዶብሃል። በቃ ለምን? የምታጉረመርም ከሆነ አንደኛ እንዳትረሳ፣ ማጉረምረም የዓለማመን ምክንያት ነው። የምታጉረመርም ከሆነ እምነት የለህም፣ እምነት የለሽም። እዚህ ላይ አልኳችሁ፣ እዚህ ፌስቡክ ላይ እዚህ ስንት ፊሽካ ስንት YouTuber አለ የሚዋሽ የዛችን ምድር መልካም ነገር የሚያወድ ስንት ፊሽካ አለ። ፊሽካ ዜነኛ ጋዜጠኛ ፊሽካ ለምን አትማሩም ከአሜሪካ ጋዜጠኞች? የአሜሪካ ጋዜጠኞች አስተውላቸዋል። አገራቸውን ሁሌ ምንም down አያደርጉም። ሀገራቸውን ሁሉም በምንም ቢለያዩ down አያደርጉም ሀገራቸውን። ስለዚህ መልካም ነው። ያቺ ልጇ ሞቶ ደና ነው ካለች የአፍን ፍሬ ነው የምትበላው። ደና ማለት ካልጀመርክ ጉድ ነው በቃ ማለታችንም። ከእግዚአብሔር ጋር የምትስማሙት እያጉረመረማችሁ አትስማሙም። ከእግዚአብሔር ጋር የምትስማሙት እያመሰገንክ ነው። የፈለገ በለስ ባያፈራ ከብቶች በጋጣ ባይኖር ነው ዝም ብላለሁ አለ። ምንም ነገር ባይኖር ስታመሰግን እግዚአብሔር መውጫ ያዘጋጅልሃል። ስለዚህ ዛሬ የምስጋና ህይወት፣ ዛሬ የማጉረምረም ህይወት ነው የምናየው።
እና ፓስተር ተስፋዬ መጥቷል። July ላይ የእሱ እድሜ ነው። Enjoy ነው የማደርገው እድሜ። ገና የቀረው ዘመን ሁሉ እንደ ሙሴ ነው። 120 ዓመት ነው ብያለሁ። ረጅም እድሜ ያጠግባለሁ ስላለ ረጅም ነው ጠግበው። ምን ነካ ፓስተር ተስፋዬ 120 ዓመት ትላለህ እንዴ? እንደ እምነት ይሁን ነው የሚለው እግዚአብሔር። ረጅም እድሜ ያጠግባል። ስለዚህ ፓልቶክ ላይ ስለመሰከርኩ ወደዛ አልሄድም። ዛሬ ወደ ትምህርቱ እንገባለን እና እንጂ ማለትም ጌታን አመስግኑ። ጌታ መልካም ነው። ጌታ መልካም ነው። ጌታ መልካም ነው። ቅድም ነግሬያቸዋለሁ አይደል? ካሜራማኗ ገና አዲስ fresh ስለሆነች charge ሳታረገው ልክ የወንድም የእህቴን ባል ሳልጨርስ ነው ያለቀው ድንጋዩ። አምሮቴ ጋር እንገባለን ብለን ነበር እና ሁለተኛ ዙር ሲሄድ ማለት ነው። ስለዚህ ኢየሱስ ጌታ ነው። በጣም ነው ደስ ያለኝ። ጌታ ኢየሱስ ጌታ ነው። መጥቷል። ፓስተር ተስፋዬ መስበኩን አያቆምም፣ ይሰብካል። አሁንም ወንጌል ሬዲዮ አለን፣ ሁሉ ነገር እንሄዳለን። ሲዲ እንደውም እንትን ብሎብን ነው እንጂ ሲዲ ራሱ አታቆምቼ እምነት ቃል ወንጌል እናት ጌታ ያዘዘን ምንድን ነው? ወንጌል ይሉናል። ወንጌል ስበኩ ነው ያለን። ስለዚህ ኢየሱስ ጌታ ነው። ትምህርታችንን እንጀምር። ዛሬ ምንድን ነው አርስቴ? ማጉረምረም፣ ማጉረምረም። የእግዚአብሔር ቃል ወገኖቼ እንዳትረሳ፣ እስራኤሎችን አሳይሃለሁ። ሲያጉረመርሙ እድሜያቸው ራሱ የ40 ቀን ጉዞ 40 ዓመት። አንደኛ በእርግጥ እነሱ ሕግ ውስጥ ስለገቡ ነው። ሕግ ውስጥ ያለ ሰው ያጉረመርማል። ማየታችንማ blind ነው አልኩ። ህዝባችን በብዛት በዓለም ላይ በብዛት ከሕግ በታች ነው ያለው። ከሕግ በታች ካላችሁ እርግማን ውስጥ ነው ያላችሁት። በፍጹም እግዚአብሔር ኢየሱስ የለም፣ ኢየሱስ የለም። ከየት ይምጣ ኢየሱስ? ኢየሱስ መጥቶ ከሕግ በታች መጥቶ የተወለደው ከሕግ በታች ሊዋጀን ነው አልኩ። ቤተ ክርስቲያን ራሷ ያቺ አጋር ካለች ኢየሱስ affect አያደርግም። የለም የለም አልኩ። ዛሬ ጸጋ የሚሰብኩ ሰዎች መነሳት አለባቸው ብያቸዋለሁ። ስለዚህ ትምህርቱን ልጀምር። የትምህርት አርዕስት ፓስተር ተስፋዬ ምንድን ነው? ማጉረምረም። አታጉረምርም፣ አታጉረምርም። እንትን ላይ ላንብብልህ እዛ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 9 ላይ እንደዚህ ይላል፣ እነርሱ አንዳንዶቹ ጌታን እንደተፈታተኑ በእባቦች እንዳጠፋ አንፈታተን፣ አንፈታተን። ከእነርሱ አንዳንዶቹ እንዳንጎራጎሩ በሚያንጎራጉረው እንደጠፉ አታንጎራጉሩ አለ። እንዳንጎራጎሩ አለ። በእባብ የጠፉ አለ። እግዚአብሔር ሲያጉረመርሙ ምን ነበር የሚልክባቸው? እባብ ነው። ዛሬም እነግርሃለሁ፣ ምናልባት እባብ መጥቶ አይነድፍም። ነገር ግን ሁሌ አልኩ ቅድም ስታጉረመርም blind ትሆናለህ። ማየት enjoy ማድረጋችን በቃ የምታየው ከልቤ ልንገርህ እየተሰራ ያለው በምድራችን ላይ ከአእምሮ በላይ ነው። ሌላ ሀገር ነው ያላችሁ ይመስላችሁ ያያችሁ እና እኔና እናንተ ከጽድቅ ጋር ማንተባበር ከሆነ አብሶ ጴንጤ ዛሬ ገስጽሃለሁ፣ ገስጽሃለሁ። ከጽድቅ ጋር ማትተባበር ከሆነ ዝም ብለህ ያችን ምድር የምታወጣት የኢትዮጵያ ችግር መንፈሳዊ ነው። የኢትዮጵያ ችግር ኢየሱስ ነው። መንፈሳዊ ነው። ይህ መንፈሳዊ ነገር ካልገባ አሁን ሰይጣን በኃይል እየሰራ ያለው በኢኮኖሚ ውስጥ አሁን እየሰራ ያለው ሰይጣን ነው። አየህ፣ ያንን ካላወቅ ይሄ ደግሞ የሆነበት ምክንያት ምንድን ነው? ችግሩ እዚህ ነው፣ እዚህ ነው፣ እዚህ ነው። ኮቪድ መጣ። በኮቪድ ምክንያት ምርጫ እንትን ተለወጠ፣ ብዙ ነገሮች ሆነ። አሁን ራሻ መምታት ጀመረች ዩክሬንን። ከልቤ ልንገርህ፣ እንደገና ጦርነት አመጣ። እንዲያ ነው መጣበት። ሴጣን መጣ። ሴጣን በኃይል አሁን በኢኮኖሚ ውስጥ እየሰራ ነው ያለው። ግን ብዙ ሰዎች አያስተውሉትም። ከመንግስት ጋር እየተጣሉ ነው ያሉት። በቃ እየሰራ ያለው ሴጣን እንደሆነ አላወቁም። በምን ይወቁ ሴጣንን ታዲያ? አንደኛ ዳግም ካልተወለድክ መንፈሳዊ ነው ካል ሴጣን ሰው ነው እንዴ? ሰው መሰለ ሴጣን? አየህ፣ በመንፈስ ካልሆነ አትረዳም። አየህ፣ እስራኤሎች ሲያጉረመርሙ እግዚአብሔር ከነዓን አዘጋጅቶላቸዋል፣ አሳይሃለሁ፣ እንዳታንጎራጉሩ አለ። ምናል በደንብ ልድገምልህ። እንደዚህ አለ፣ እንዳትፈታተኑ በእባቦች እንደጠፉ አንፈታተን። ከእነርሱ አንዳንዶቹ እንዳንጎራጎሩ በሚያንጎራጉረው እንደጠፉ አታንጎራጉሩ። ተመልከቱ፣ አታንጎራጉሩ። ይሄ ላንብብ፣ ቀጥሎ ልጨርስላቸው። እንደዚህ አለ፣ በሚጠፋው እንደጠፉ አታንጎራጉሩ። ይህ ሁሉ እንደ ምሳሌ ሆነባቸው። የዘመናት መጨረሻ የደረሰብን፣ okay፣ የደረሰብን ልንገሰጥ ተጻፈ። የዘመናት መጨረሻ የደረሰብን ልንገሰጥ ተጻፈ። ይሄ መጽሐፍ ቅዱስ ብሉይ ኪዳን መጻፍ ያስፈለገው ለምንድን ነው? ለምሳሌ እንድንማር ነው ከነሱ። አየህ፣ እግዚአብሔርን ካያችሁት እዛ ላይ እግዚአብሔር አልተለወጠም። እንዳትረሱ፣ እግዚአብሔር አልተለወጠም። በእርግጥ ሕግ ተቀይሯል። አሁን ሕግ ተሽሯል መጥቶ እኔና እናንተ አሁን ከሕግ በታች ከጸጋ በታች ነን።
ነገር ግን መጥቶ ጌታ ከሕግ በታች ሆኖ የመጣው ከሕግ በታች ያሉትን ሊዋጅ ነው ይላል። ግን አሁን የጸጋ ዘመን ነን ያለ ነው አልኩ እኮ፣ የጸጋ ዘመን አልኩ እኮ፣ የቤተ ክርስቲያን የጸጋ ዘመን ነን ያለ ነው። ግን ምንድን ነው ሲል እግዚአብሔር ግን አልተለወጠም። አየህ፣ አሁንም ጸጋ ዘመን ብለህ የምታንጎራግር ከሆነ አብሶ አንደበትን ከሳትክ፣ አንደበትን እየሳተ ልቡን እግዚአብሔር የሚያመልክ ከልብ ልንገር፣ ያንተ አምልኮ ከንቱ ነው። ይሄ አንደበታችሁ ልባችሁን ያስታል። የምታጉረምርሙ ከሆነ ልባችሁ እየሳተ ነው ያለው፣ እየሳትክ ነው ያለው። በቃ ልብ ስቷል። Church ሄደህ ራባባ ዲጋላባ ሳቦራ ዲጋዳላስ ብትል ዜሮ ነው። ምንም ችግር የለም። መጮህ ነው እሱ፣ ዝም ብለህ ሽውሽው ነው። አየህ፣ እንደዛ ብሎ ነገር የለም። አንደበታችሁ ያበላሻል። ጴንጤ፣ እኔ ጴንጤ ነው የምነግርህ። ስንት ጅልግግ ያለ ጴንጤ አለ። ጅልግግ ታውቃለህ? ጅልግግ ያለ እዛ ኢትዮጵያ ውስጥ ጅልግግ ያለ ጴንጤ በጣም የሚያሳዝን የሚያሳዝን ነው። ምስጋና ምን ያህል power እንደሆነ ያልተረዳ ማለት ነው። ምስጋና ኃይል አለው ወገኖች፣ ያመሳል። ስለዚህ እዚህ ላይ ምን አለ? ለምሳሌ የደረሰብን ሊገስጥ ተጻፈ አለ። የዘመናት መጨረሻ የደረሰብን ሊገስጥ። ምክንያቱም እኔና እናንተ ያለው መጨረሻ ዘመን ነን። ኢየሱስ ይመጣል። ግን የምታጉረመርም ከሆነ አንደኛ ለአጅሬ በር ከፍተሃል ማለት ነው። የእግዚአብሔር ቃል ሲናገር ለዲያብሎስ እድል ፈንታ አትስጡ ይላል። አየህ፣ ሴጣን የሚያገኝ ስታጉረመርም ነው። ሴጣን ደግሞ ነገሮች የሚያበዛብህ ምን ይመስላል? እነዛ ሶስቱ teenager ኦች ሰባት እጥፍ እኮ ነው የነደደው። ንጉሶች ስማ፣ ላቆምከው ምስል አንሰግድም፣ ደግሞ እግዚአብሔር ያድነናል። የሚያጉረምርም አልኩህ እኮ ብዙ ነገሮች የሚመጡት እናንተ ለማጉረምረም እድል ሰጥቷቸዋል። ግን ማጉረምረም እምቢ ካላልክ፣ አላጉረምርምም ካልክ ታሸንፋለህ። ይቅርታ አድርግልኝ በጣም ዛሬ እና ታሸንፋለህ ማለት ነው። አሜን። ምን አለ? ለምሳሌ ተጻፈልን ይላል። እንዳትረሱ ላንብብላችሁ። Okay፣ ለምሳሌ ተጻፈልን አለ። ቅድም ነግሬያችኋለሁ። ቅድም ብዙ ሰዎች የሚያጉረመርሙ ናቸው። መዓት መዓት ሰው የሚያጉረመርም በጣም ታዝቤ የመጣሁት ማለት ነው። የሚያጉረመርም ህዝብ ነው ያለው። ይበላል፣ ያጉረመርማል፣ ይጠጣል፣ ያጉረመርማል። ግን ምንም ለውጥ የለም፣ የሚመጣ ነገር የለም። አየህ፣ የምታጉረምርም ከሆነ አንደኛ በቃ ከእግዚአብሔር ጋር አልተስማማህም። የእግዚአብሔር ቃል ሲናገር ሁለት ሰዎች ሳይስማሙ እንዴት አብረው ይሄዳሉ ይላል። አየህ፣ ከእግዚአብሔር ጋር የምትስማሙት እያጉረመረማችሁ አይደለም ወገን። እግዚአብሔር ወገኖቼ መንገድ አለው፣ አሳይሃለሁ። እግዚአብሔር ስታመሰግነው መንገድ አለው። ካለሽበት ድጥ ያወጣሻል። ካለበት ነገር ያወጣል። ስታጉረምርም ግን ያወጣሃል። አልኩ እኮ አሳይሃለሁ። ጳውሎስና ሲላስ ምን ይመስላል? ሐዋርያ ምዕራፍ 16 ላይ አየህ፣ ምርጫ ነበራቸው ለማጉረምረም። ምንም ያጠፉት ነገር የለም። ግን እነሱ ወሰኑ። አብሶ እዛ ሐዋርያ ምዕራፍ 16 ቁጥር 25 ላይ ምርጫ ነበራቸው ለማጉረምረም። ያጠፉት ነገር የለም። ተገርፈዋል፣ ታስረዋል። ወንጌል ነው የሰበኩት፣ አልሰረቁ፣ ምን አላሉ። እነሱ ግን ማመስገን ጀመሩ። ሲያመሰግኑ ክብር መጣ፣ መውጫ መጣ። አልኩ እኮ ስታመሰግን ብቻ ነው መውጫ ያለ። ማታመሰግኑ ከሆነ መውጫ የለም፣ exit የለም። በቃ እዛው ነው ሁሌ። አብሶማ ጴንጤው የሚያሳዝን ጴንጤ፣ መንፈስ ተሞላው ያለው ጴንጤ ዛሬ ልገስጽን የመጣሁት ወደሳው ልገስጽሃለሁ፣ ገስጽሃለሁ። በአሜሪካም ሆንክ በዓለም ሁን በ Europe ሁን ገስጽሃለሁ። የሚያጉረመርም ህዝብ ምን መስላል? አሁን ኢየሱስ እኮ አምስት እንጀራ ሁለት ዓሣ ምን መስላል? ይበቃል ለዛ ሁሉ ሺህ ህዝብ። ማጉረምረም ግን እሱ ግን ምስጋና ውስጥ ነው የገባው። ከዛ በሉ አይልም፣ ተትረፈረፉ አይልም፣ ተትረፈረፉ አይልም። ስለዚህ እንዳትረሳ፣ ማጉረምረም ያለማመን ምሳሌ ነው። ማመስገን ደግሞ የእምነት ምሳሌ ነው። የሚያጉረመርም ሰው ካለ እምነቱ የለውም፣ እምነት የለም። እምነት አያጉረመርምም፣ እምነት ያመሰግናል። እምነት የሌለውን ይጠራል። አለኝ ይበዛልኛል ይላል። ሞት እንኳ ሲመጣ አልሞትም በሕይወት እኖራለሁ ይላል እንጂ አልኩ እኮ ዳዊት እኮ ሞት ድምፅ ሰምቷል እኮ፣ አልሞትም በሕይወት እኖራለሁ ይላል። አልኩ እኮ ዳዊት እግዚአብሔር ያገኘው ብዙ እንዲያጉረመርም ብዙ መንገዶች አግበቷል በሕይወቱ ላይ። ግን እሱ የምስጋና ሰው ነው። የምስጋና ሰው ነው። አንደበቴ እንደውም ጠባቂ መልአክ ታዘጋጅ ይለዋል ለአንደበቴ። ወገኖቼ አንደበታችሁ ሞትና ሕይወት እዛ ላይ እንዳለ ካልገባችሁ ከልቤ ልንገርህ ከእግዚአብሔር ጋር መስማማት አትችሉም። ከእግዚአብሔር ጋር የምትስማማው እያመሰገንክ ነው። አለኝ እያልክ የሌለውን እንዳለ እየጠራ። አብርሃም ምን ይመስላል? ሙት ለሆነ እኮ ነው አብርሃም እኮ የተባበረው ሙት ለሙታን ሕይወትን የሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት ይላል። አብርሃም ምን ይመስላል? የሞተ ነገር ላይ ያጉረመረመ መሰለ?
ልጅን ስጠኝ ሲለው ያጉረመረመ መሰለህ አብርሃም? እግዚአብሔርን ያመሰግን ነበር። ክብር እየሰጠ እያመሰገነ ይላል። ምን ይመስላል? እግዚአብሔር ከሞተ ስጋ የሳራ ማፀን የሞተ አይደል አልኩ። ዛሬ ስንት የሚያጉረመርም፣ ስንት የሚያጉረም፣ በጣም አዝኜ የመጣሁት እሱ ነው። ዛሬ ሌላ ትምህርት ላስተምር ነበረ፣ ግን እዚህ ላይ ነው፣ ማለዳ ላይ ነው ትምህርት የተቀየረው። ማጉረምረም። ስለዚህ ልቀጥል ትምህርቱን። ዛሬ ያልኳቸው ብዙ ሰዎች፣ ብዙ ሰዎች፣ ብዙ ሰዎች የሚያጉረመርሙ ናቸው። እስራኤሎችን ውሰዳቸው። እስራኤሎች ምን ይመስላል? እግዚአብሔር በጸና ክንድ አይደል ያወጣቸው? ሲጮሁ ጩኸታቸውን ሰምቶ በብር በወርቅ አይደል እንዲያወጣቸው? ምን ይመስላል? በብር በወርቅ በመሃላቸው ደዌ አልነበረም ይላል። ግን ከዛ ምን ይመስላል? ለምንድን ነው የ40 ዓመት ጉዞ 40 ዓመት የፈጀባቸው? What do you think? እግዚአብሔር ሰሟቸው አለ። አየህ፣ አስተውላችኋል? እስራኤሎች 40 ዓመት unemployed ነበሩ። Unemployed፣ እንደገና the same underwear, the same underwear፣ ልብሳቸው አላለቀም፣ ጫማቸው ልብሳቸው አላረጀም ይላል እግዚአብሔር ቃል። ግን እነሱ ግን የማጉረመርሙ ነበር። ሲያጉረመርሙ ሲያጉረመርሙ ሲሰማቸው እግዚአብሔር አብሶ እዛ ዘኍልቍ 21 ላይ ካነበብ ከ5 ከ9 እባብ ለቀቀባቸው ይላል። ከዛ ወደ ሙሴ መጥተው መለመን ጀመሩ። አንተና እግዚአብሔርን በድለናል። እግዚአብሔር መመሪያ ሰጠው የናስ እባብ ስራ ነው። ግን በቃ እግዚአብሔር በቃ ያጠፋቸው እንዳይገቡ አልኩ እኮ፣ እንዳለ አልገቡም እኮ፣ በብዛት ከ20 ዓመት በታች ነው የገባው። ኢያሱና ካሌብ ምን ይመስላል? The same ችግር ውስጥ እኮ ነው ያሉት። እነሱ ግን ወስነዋል፣ ወስነዋል እግዚአብሔርን ሊያመሰግኑ ወስነዋል፣ ከሙሴ ጋር ሊተባበሩ። ነገር ግን እነሱ ግን 40 ዓመት የ40 ቀን ጉዞ ይኸውልህ፣ የምታጉረመርም ከሆነ በቃ አንደኛ አትለወጥም። ጴንጤው በቃ አትለወጥም፣ አትቀየርም። እዛው ነው ያለው፣ ለውጥ የለም። በቃ ሞገስ የለ በላይ ላይ፣ በቃ ክብር የለ በላይ ላይ። የምታጉረመርም ነዋ። ትጣላለህ፣ ከመንግስት ጋር ትጣላለህ። አይን ተይዟል። መልካም ነገር ሲመጣ አታይም። ማየት እንጂ አልኩ እኮ enjoy ማድረግ ያቅትሃል። በቃ መልካም ነገር ተሰርቷል ምድራችን ላይ። ብዙ ሰዎች enjoy አያደርጉም፣ እያጉረመረሙ enjoy አያደርጉም። በቃ በጣም የሚናገሩት ነገር ይገርመኛል በጣም። ለምን መሰለህ የምታጉረመረምና እያጉረመረምክ ነው ያለው፣ እያጉረመረምክ ነው ያለው። በቃ እየተጣላ ነው በቃ ያለው። ሰላም የለ፣ ረፍት የለ፣ ደስታ የለ። ጳውሎስ እስር ቤት ሆኖ በጌታ ደስ ይበላችሁ ይላል። መራብን አውቃለሁ አለ፣ መጥገብን አውቃለሁ አለ፣ መዋረድን አውቃለሁ አለ። እሱ ግን በጌታ ደስ ይለኛል አለ። አለኝ ይበዛልኛል ይላል። እስር ቤት ሆኖ አለኝ ይበዛልኛል። ሚስት የለው፣ ልጅ የለው። ልጅ እያላቸው ያጉረመርማል። ባል እያለ ያጉረመርማል። ሚስት እያለ ያጉረመርማል። ገንዘብ ባንካችሁ ውስጥ እያሉ ያጉረመርማሉ። የለኝም ይላሉ። ያላቸው ነገር ዘግተዋል። አንደበታቸው ምን ያህል power እንደሆነ፣ ገንዘብ እያላቸው የለኝም። በጣም እኮ ነው የሚያሳዝነው። በጣም ይህን አዝኛል። በጣም አዝኜ የመጣሁት ይሄ ነው። በጣም የገረመኝ አያቺ ምድር የምትለቀቅልህ ምስጋናው ስትገባ ነው። አየህ፣ ምስጋናው ስትገባ ስታጉረምርም ማለት ነው። ስለዚህ እስራኤሎች ምን መስላል? ቅድም ነገርኳችሁ። እግዚአብሔር ታውቃላችሁ ከ40 ዓመት ከታገሳቸው በኋላ በቃቸው አለ። ይቅርታ፣ 40 ዓመት ከታገሳቸው በኋላ ግን መውጣት ከፈለክ፣ እግዚአብሔር እንዲያወጣችሁ ከፈለጋችሁ ካላችሁበት መዝሙር ላሳየ። መዝሙር ላይ መዝሙር 50 ቁጥር 23 ላንብብላችሁ። እንደዚህ ይላል፣ ምስጋና የሚሰዋ ያከብረኛል፣ የእግዚአብሔር ማዳን ለእርሱ የማሳይበት መንገድ አለ። ምን አለ እዚህ ላይ? ምስጋና የሚሰዋ ያከብረኛል። እግዚአብሔርን የምታከብሩት እያጉረመረማችሁ አታከብሩትም። ዛሬ ጉድ ነው። ዛሬ በጣም ይቅርታ አድርጉልኝ። ዛሬ እግዚአብሔርን እያጉረመረምክ አታከብረው። ምስጋና የሚሰዋ ያከብረኛል። በአዲስ ኪዳንም የከንፈራችንን ፍሬ ዘውትር እኮ ልናቀርብ እግዚአብሔር መጠራ እግዚአብሔር ምስጋና በጸሎት በምልጃ ከምስጋና እኮ ነው የሚለው ነገር። ምስጋና ይብዛላችሁ ነው የሚለው እግዚአብሔር ቃል። ምስጋና ይብዛላችሁ ይላል ቆላስይስ 2 ላይ ቅዱስ ላይ ምስጋና ይብዛላችሁ። ምስጋና የሚሰዋ ምን ያከብረኛል። ለሱ ይኸውልህ exit የሚያደርግልህ ስታጉረመርም አይደለም፣ ስታጉረመርም አይደለም። Exit የለውም አልኩህ። የሚያጉረመርም ሰው exit የለውም፣ መውጫ የለም፣ በቃ የለም። ስታመሰግን ግን መውጫ አለ።
እዚህ ላይ ምን አለ እግዚአብሔር? የእግዚአብሔርን ማዳን የማሳይበት በዛ መንገድ አለ አለ። በዛ መንገድ አለ። እግዚአብሔርን ስታመሰግኑ ማለት ነው። ስታመሰግን የፈለገ ይሁን የፈለገ ይሁን፣ ዶክተር ለምን እንዲህ አለብህ አይልም፣ ትሞታለህ አይልህም። የምስጋና ሰው ከሆንክ እግዚአብሔር መንገድ አለው ሊያስወጣ። አንደኛ already ተከፍሎላላ። Already እኮ ተፈውሰሃል። የዛሬ 2000 ዓመት በመስቀል ላይ ጌታ ስራ ጨርሰዋል። I am healed። የተፈወስኩት እኮ እኔ አሁን አይደለም፣ ሲያመኝ እኮ አይደለም ፈውስ የተዘጋጀው። Already I am healed፣ ተፈውሻለሁ። I am in I believe። አሁን በአዲስ ኪዳን I believe I receive ነው። ጸጋ already ስራ ሰርተዋል። ጸጋ ጨርሰዋል። ስለዚህ እግዚአብሔር መንገድ እንዲያደርግላችሁ ከፈለጋችሁ ምስጋና የሚሰዋ፣ መዝሙር 50 ቁጥር 23፣ ምስጋና የሚሰዋ አንደኛ ያከብረኛል፣ የእግዚአብሔር ማዳን ለእርሱ የማሳይበት በዛ አለ መንገድ በዛ አለ። ራስካባ ዲጋላቦራ በዛ ያሳይሃል እንጂ እዚህ ላይ ያለው ምንድን ነው? የሚያጉረመርመኝ ያከብረኛል አይደለም ያለው። በቃ የምታጉረመርም ከሆነ ያጋለ በቃ የለም አልኩ እኮ። ያችን ልጇ ሞተ ሁለተኛ ነገሥት 4 ላይ ደህና ነው ትላለች። ደህና ነው ልላትም፣ ደህና ነው ልላትም፣ ደህና ነው ደህና ነው እያለች። አየ የሚያጉረመርም ሰው exit የለውም። በቃ የለም። ሁሌ ሰላም ይነሳ፣ ቆንጆ እንቅልፍ አልተኛም። ለወዳጆቹ እንቅልፍ በሰጠ ጊዜ እናንተ የመከራ እንጀራ የምትበሉ የመከራ እንጀራ ትበላለህ። ቆንጆ እንቅልፍ አትተኛ። ሁሌ ስጋት ውስጥ ነው ያለው። ለመመሰል ማጉረምረም ውስጥ ነው ያለው። ታጉረመርሚያለሽ ማለት ነው። ዛሬ በኢየሱስ ክርስቶስ ስም ይሄ ቃል ይፈታችኋል። ያቺ ምድር ትፈታ። በዚህ በ social media ላይ ተፈታ አልኩ። እዚህ social media ያለ ፊሽካ ፊሽካ እየሰማችሁ ዝም ብሎ የሚያወራ፣ ለዛች ምድር የሚሟርት ሟረቴ፣ መልካም ነገር የሚያወራ በኢየሱስ ክርስቶስም ትሰበራል። ወንጌል ይሰብርሃል። ወንጌል ጉልበት አለው። ነፃ ያወጣሃል። ወንጌል ማለት ነው። ነፃ ያወጣሃል። ወንጌል ነፃ ያወጣሻል። ወንጌል ብቻ ነፃ የሚያወጣ ሌላ ማለት ነው። ወደዚህ ከተመለስክ ወደ ቃሉ ነፃ ያወጣሃል። ወገኔ እግዚአብሔር አምላካችን ኤልሻዳይ ነው። ከሞት አንበሳ ማር ያወጣል። ያለቀ የተቆረጠ ነገር ይፈጽማል እግዚአብሔር። በቃ አንተ አለቀ ስትል እሱ ጋር አላለቀም፣ አላለቀም እግዚአብሔር ጋር። ስለዚህ ልቀጥል። ምን አለ እግዚአብሔር ማለት ዳዊት ምን ይመስላል? ብዙ ምርጫ ነበረው ለማጉረምረም ብዙ፣ ግን እሱ ያመሰግናል። ስንት አልኩ እኮ ቅድም ነገርኩህ። ዳዊት እኮ ዙፋኑ ላይ በአንዴ አልተቀመጠም። ስንት ሳውል ሲያባረው በቀስት ሲሰደድ ካገሩ አየህ አየህ፣ መጨረሻ ላይ ግን ስፍራውን ወሰነ። በሱ ዘመን 40 ዓመት አረፈች ይላል። በሳውል ዘመን ግን dictator ነበረ። 40 ዓመት መከራ ውስጥ ነበሩ። አየህ ዳዊት ምርጫ ነበረው የማጉረምረም። አልኩ ዛሬ የሚመጡ ነገሮች ሴጣን ነገር የሚያበዛብሽ እንድታጉረመርም ነው። አይ ስታጉረመርም መውጫ የለም። Exit hin jiru hakuna በእንትን የለም። በቃ የለም፣ exit የለም። ስታጉረመርም exit የለም፣ የለሽም exit መውጫ የለህም። ዳዊት ነበረው፣ ግን እሱ ወስኗል። እግዚአብሔርን ያመሰግናል፣ ያመሰግናል፣ ያመሰግናል። እንደውም ታውቃላችሁ ማት ወደ 4000 ሰው ቀንና ሌት እግዚአብሔርን የሚያመሰግን በቃ ሰውየው ገብቶታል፣ የምስጋና ሰው። ለዚህ ነው ምስጋና የሚሰዋ እሱ ያከብረኛል አለ እግዚአብሔር። ወገኖቼ ዳዊትን አገኘውታል፣ አገኘው ዳዊት ተመቸው ለእግዚአብሔር። ይኸውልሽ ለእግዚአብሔር የምትመቹት እያጉረመረማችሁ አይደለም። ለእግዚአብሔር የምትመችው እያመሰገንሽ ነው። የሌለውን እንዳለ ስትጠሪ ነው። ደካማው ብርቱ ነኝ ይበል ነው ያለው። አለኝ ይበዛልኛል፣ አልሞትም በሕይወት እኖራለሁ፣ ገና እበዛለሁ እኔ። ኢየሱስ ጌታ ነው ለዘላለም። የሌለውን እንዳለ ስትጠራ ትስማማለህ ከእግዚአብሔር ጋር እንጂ እግዚአብሔር የለም ስትል አይስማም እግዚአብሔር። የለኝም ስትል አይስማም እግዚአብሔር። ንፋስ የለም ዝናብ የለም፣ የጉድጓድ ሸለቆ ውሃ ይሞላል እግዚአብሔር ይላል። እግዚአብሔር ይሞላሻል። ሸለቆን ውሃ ይሞላል እግዚአብሔር። ከእግዚአብሔር ጋር ተስማሙ። የኢትዮጵያ ሕዝብ እነግርሃለሁ፣ የኤርትራ ሕዝብ እነግርሃለሁ። ተስማማ ከእግዚአብሔር ጋር፣ ተስማማ ከእግዚአብሔር ጋር። አለዛ ካልተስማማ ዘመናችሁ እንዲህ ዝም ብሎ ያልቃል። በቃ ዝም ብሎ ያልቃል። የሰይጣን መጫወቻ ነው የምትሆኑት። በቃ አጅሬ በቃ በር ከፈታችሁለት። ለዚህ ነው ለዲያብሎስ እድል ፈንታ አትስጡ አለ። ለእሱ እድል የምትሰጡት ስታጉረመርሙ፣ ስታልኩ ልጅ ወልዶ ያጉረመርማል። ባንክ ገንዘብ ነው ያጉረመርማል። መልክ ኖሮት ያጉረመርማል። ስንት የሚያጉረመርም የሚጣላ ከመንግስት ጋር ምናምን በቃ ያጉረመርም። በቃ አንተ መንግስት ነው እንደ source እግዚአብሔር ነው እንጂ እግዚአብሔር ነው source ሽ። እግዚአብሔር ቃል ፍራ ነው የሚል መንግስትን። እሱ ሮሜ 13 ቁጭ ብለህ ማንበብ ነው። ከቁጥር 1 እስከ 7 ቁጭ ላትገዛ ትወዳለን ይላል። ነፍስ ያለው ለባለስልጣን ይገዛል ነው፣ ተገዛ ነው የሚል እግዚአብሔር ቃል። አብሶ አብሶ ምድራችን ላይ መገዛት ህይወት ገና አላወቁም፣ ግን ብዙ ዋጋ ይከፍላሉ። ዋጋ እየከፈሉ ነው ያሉት። የመገዛት ህይወት ያስፈልጋል። Submission and authority is important። በትዳር ውስጥም important ነው። በ church ውስጥም important ነው። Submission and authority ከልቤ ነገር ቅባት ወደ ላይ ይወስድሃል፣ character ወደ ታች ያመጣሃል። አየህ፣ important መገዛት ህይወት። አሜን። ዳዊት አልኩ ቅድም ነግሬሃለሁ። ኢያሱና ካሌብ በእንትን ውስጥ ነው እኮ ያሉት። ይቅርታ፣ በምንድን ውስጥ ነው ያሉት? በራሱ እኮ ነው ያሉት። ግን ወስነዋል ወስነዋል እነሱ ያመሰግኑ። አየህ፣ የሚያጉረመርም ሰው ቅድም ነግሬሃለሁ። የሚያጉረመርም ሰው በቃ ስታጉረመርም አንደኛ በጣም በጣም ላንብብልህ። አንድ ቃል አሳያቸዋለሁ። Okay, thank you መንፈስ ቅዱስ okay፣ መንገድ አለው አለ። Okay፣ የሚያጉረመርም ሰው ላንብብልህ፣ ይቅርታ አድርጉልኝ። Okay, thank you, thank you። እንትና ስታጉረመርም ምንድን ነው መውጫ ያለውን ብያለሁ። ስታጉረመርም ማለት ነው። እንትን ላይ ላንብብልህ፣ እንትን ላይ ኤፌሶን ላንብብላችሁ። ኤፌሶን ላይ ኤፌሶን ምዕራፍ 5 ከ17 እስከ 21 ቀኖች ክፉዎች ናቸውና ዘመኑን ዋጇል። ቀኖች ምንድን ናቸው? ክፉ ናቸው። ዘመኑ ነው። የማን ስራ ነው? የእግዚአብሔር ነው አይደለም። ያንቺ የኔ፣ ያንተ የኔ ስራ። ቀን መዋጀት አለብን አልኩ እኮ እኔ አሁን እዛ ስንሄድ ቀኗን፣ ሰዓቷን፣ ደቂቃዋን፣ አየሩን ሁሉን ዋጅቼ ነው ትዋጃል። መዋጀት የምትበላው የምትጠጣውን everything መዋጀት አለብን። ለምን ቀኖች ክፉዎች ናቸው። የዚህ ዓለም ገዢ ሴጣን ነው ወገኖች፣ ሴጣን አለ። ይህን ማመን አለብን። እሱ አሁን ጊዜው እንዳለቀ ስላወቀ ነው እንዲህ አይነት ስራ እየሰራ ያለው፣ በጣም በኃይል እየሰራ ያለው። እንደውም እኮ አብሶ እኮ ዮሐንስ ራእይ ላይ ይነግረናል። ጥቂት ጊዜ እንዳለው አውቆ ይላል። የወንድሞች ከሳሽ ተጥሏል አለ። እሱ ላይ ከሰሃል። እነርሱም ከበጉ ደም የተነሳ ከምስ ድል የሚነሱት እንናል ነፍሳቸውን አልወደዱም ይላል። ስለዚህ ምን አለ እዚህ ላይ? ቀኖች ምንድን ናቸው? ክፉዎች ናቸው። ምን ሆኗቸው አለ? ዘመኑ የማን ስራ ነው? ያንቺ፣ የእግዚአብሔር አይደለም። Everyday ጠዋት ስትነሺ መዋጀት አለብሽ። ዘመኑን መዋጀት አለብሽ። የሚመጣውን ዓመት መዋጀት አለብሽ። ሰዓቱን መዋጀት አለዛ ሴጣን ይበላሃል፣ ጊዜን ሁሉ ይበላል ካልዋጀው ማለት ነው። የራስ ማድረግ ማለት ነው መዋጀት ማለት። ምን አለ እዚህ ላይ? ዘመኑን ዋጁታል። ቀጥሎ በጣም ላንብብ እነዚህ አለ። Okay። ክፉዎች ናቸውና ዘመኑ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ አለ። እዚህ ላይ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ምን አለ? ሞኝ አትሁን አለ። ሞኝ አትሁን፣ ሞኝ የጌታ ምንድን ነው የጌታ ፍቃድ? ላሳያቸው። የጌታ ፍቃድ አስተውሉ። የጌታ ፍቃድ ምን እንደሆነ አስተውሉ። ወንድሞች እንደዚያ አለ። Okay፣ አስተውሉ ካለ እንደዚያ አለ። Okay፣ ወንድሞች ሆይ፣ okay፣ አሁን አባይ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ይህ ማባከን ነው። በኢየሱስ ስም ዛሬ እንመጣለን ነው። ምን ይሙላብን ያለው? መንፈስ ይሙላብህ እንጂ አንደኛ ጌታ ፍቃዱ ልትሞላ፣ በወይን ጠጅ አትስከሩ። ዛሬ ላሳየ ነው በወይን ጠጅ የሰከረ ሰው ምን እንደሆነ። በቃ በወይን ጠጅ የሰከረ ሰው የሚያጉረመርም ነው። በወይን ጠጅ የሰከረ ሰው በዘር የሚባላ ነው። ሙስና ውስጥ ያለ ሰክሯል። በወይን ጠጅ ነው የሰከረው። አሳያለሁ ዛሬ ከእግዚአብሔር ቃል አሳያለሁ። ምን አለ እዚህ ላይ? አንደኛ የጌታ ፍቃድ ምን እንደሆነ አስተውሉ፣ ሞኞች አትሁኑ አለ። ከዛ ምን አለ? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ልጨርሰውና እመጣላችኋለሁ። ሁለተኛ አለ በወይን ጠጅ አትስከሩ። ይህ ምንድን ነው? ማባከን ነው አለ። እያባከንክ ነው፣ እያባከንክ ነው። ይህ ማባከን ነው። በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተቀኙ። እርስ በርሳችሁ አጉረምርሙ ነው ያለው። መንፈስ ሲሞላ በመዝሙር በዝማሬ እርስ በርስ ለጌታ በልባችሁ ተቀኙ ይላል። ከዛ በጣም የሚቻለው part ላንብብና እመጣላችኋለሁ። ዘ okay፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ።
ስለ ሁሉ፣ ስለ ሁሉ ራስ ካባባዲ ጋላ ቦራ ስለ ሁሉ አሁን እዚህ ላይ ስለ ሁሉ፣ ስለ ሁሉ በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ስለ ሁሉ ማመስገን ምን አለ እዚህ ላይ? መጀመሪያ መንፈስ ይሙላብህ። አየህ፣ መንፈስ ካልሞላብህ በወይን ጠጅ እየሰከርክ ነው። የሚያጉረመርም ሰው ሰክሯል። በዘር የሚባላ ሰክሯል። ሙስና ውስጥ ያለ ሰክሯል። ምድራችን እንደውም ያስቸገረው ሙስና ነው። አያችሁ፣ አሜሪካን አላያችሁ? ሴኔተር የሆነ ሰው እንዳለ አሁን እንደውም እስር ቤት ሲያከቱ ተቀሩ በሙስና ተይዞ፣ በሙስና ተይዞ። ደስ የሚል ነገር አሜሪካን እንዲህ አይነት በቃ ጭምልቅ ያለ ነገር የለም በብዛት። በጣም እኮ የሚያሳዝን ነው። እንደዚህ መጥተው ሊያስተምሯቸው ይፈልጋሉ የኛ ነጩን። እንዲህ የለም እንጂ ምድራችን ላይ ያለው ሙስና ሰክሯል፣ ሰክሯል። በቃ በምንድን ነው የሰከረው? በወይን ጠጅ ነው የሰከረው። አያችሁ ምን አለ እዚህ ላይ? መንፈስ ይሙላብህ። ከዛ መንፈሳዊ ቅኔ መቀኘት ትጀምራል እንጂ ታጉረመር እርስ በርሳችሁ በመንፈስ ተቀኙ እኮ ተነጋግሩ ነው እንጂ አጉረምሩም አይደለም ይላል። አየህ በወይን ጠጅ ከሰከርክ የምታጉረመርመው ከልብ ልንገርህ ሰክረህ ነው፣ ሰክረሽ ነው፣ ሰክረሃል። በቃ ሰካራም ነህ። ፓስተር ተስፋዬ ሰካራም ታውቃለህ? I used to በፊት ጠጣም ነበረ፣ ቅም ነበረ ማለት ስለ እንደው ቤትን ምናምን ጠሻ ነገር ታውቃለህ። እንግዲህ ጉልበተኛም ኃይለኛም ነበረ፣ ደባዳቢም ነበረ። ምን አለ ስለ መንፈስ ይሙላብሽ፣ በኢየሱስ ስም ይሙላባችሁ። መንፈስ ሲሞላብህ ምስጋና ሰው ነው የምትሆነው። መንፈስ ሲሞላብሽ በቃ ምን አልኩ እኮ፣ ኢየሱስ እኮ በመንፈስ ተሞልቷል እኮ። አምስት እንጀራ ሁለት ዓሣ፣ ወይኔ አባዬ ወይኔ የምናደርግ ነው ደግሞ ሰዓቱ ደግሞ እኮ ሱቁም ተዘግቷል ምናምን አላለም። አባቱ ያመሰግናል፣ ስጧቸው። አላዛር ጋር ሄዶ አመሰግን፣ ስለሰማኝ ያመሰግናል። መጀመሪያ ቃተተ፣ አየህ፣ ከዛ አመሰገነ። አላዛር የሸተተ ተነሳ። ይኸውልሽ በሕይወትሽ ላይ የሸተተ ይሁን ሽትት ያለ ነገር አልኩ በዛች ምድር ላይ የሚቀየርልህ ኢትዮጵያ የሰማኝ ጆሮ ካለ ትሰማኛለህ። ጆሮ ያለው ይስማ ነው የሚለው እግዚአብሔር ቃል። ነግሬ ያለው ቅድም ጆሮ ላይ ደም ተደረገው። አንደኛ ተለይቷል። እግዚአብሔር ለይቶታል። ሰውየውን ተለይቷል። መለየት ነው። ያየ ጆሮ ታለ ትሰማለህ። አየህ የምታጉረመርም ከሆነ ሰክረሃል፣ ሰክረሻል፣ ሰካራም ነህ። ወድን ሰካራም በቃ የፈለገ ነገር ጤና የፈለገ ነገር ይምጣ፣ ምድር ብትናወጥ አንፈራም አልኩ። የመጡ ነገሮች፣ ይቅርታ፣ የመጡ ነገሮች እንድታጉረምርም ነው የሚያደርገው። አልኩ እኮ ኢኮኖሚ ውስጥ ሰይጣን እየሰራ ነው ያለው። ብዙ ሰዎች ግን አላስተዋሉትም። ከጴንጤውም አላስተዋለም። ለዚህ ነው ጌታ በነገር ሁሉ ማስተዋል ይስጥ የሚለው ጳውሎስ። በነገር ሁሉ ማስተዋል ይስጣችሁ እግዚአብሔር። አያችሁ፣ ከማታስተውሉ ትገለበጣለህ። በእርግጥ እግዚአብሔርን የሚሹ ያስተውላሉ ይላል። ሰይጣን አሁን በኢኮኖሚ ውስጥ እየሰራ ነው ያለው፣ በኃይል እየሰራ ነው ያለው። አንደኛ በኮቪድ መጣ፣ ከዛ እዚህ መጣ፣ ሰራ፣ ብዙ ሰው ገደለ፣ ግማሽ ሰው ገደለ፣ ገባ። እንደገና ደግሞ ይሄ አይታል ምርጫው እንዴት እንደሰራ ልክ ኮሮጆን ምን ልበለታል አታናግሩ ሌላ ነገር እንዲህ አይነት በቃ ችግር መጣ። ከባድ ሆነ በጣም ኢኮኖሚ። እናንተ አገር ብቻ አይደለም high ነው፣ እዚህም ነው። አየህ አሁን እዚህ ላይ መንፈስ ከማሞላ ከሆነ ወይን ጠጅ ከተሞላ የምታጉረመርም ነህ፣ በሙስና ውስጥ ነው ያለው። አንድ ቃል አንብብልህ፣ ሙስና እንትን ላይ ላንብብልህ፣ እንትን ላይ ምሳሌ እንትን ላይ እንዴት ሁልጊዜ ሁልጊዜ ነው የሚለው። ቅድም ወደዚህ እመለሳለሁ። ሁልጊዜ ሁልጊዜ ስለ ሁሉ ሁልጊዜ አመስግኑ። ሁልጊዜ ማመስገን። ስታመሰግኑ exit አለ፣ መውጫ አለ። ስታጉረመረም ግን መውጫ የለሽም። Never የለም፣ never የለም። እግዚአብሔር ታውቃለህ፣ እንደውም የሚፈልጋት ያቺ ናት። ከባድ ጊዜ ስታመሰግን ደስ እግዚአብሔር ይመቸዋል። አልኳም ጳውሎስና ሲላስ ተገርፈው pain ሁሉ አላቸው እኮ፣ ህመም ሁሉ አላቸው።
ግን ሲያመሰግኑ እግዚአብሔር መጣ፣ መውጫ አደረገላቸው። ስታመሰግን እግዚአብሔር ፈውሰኛል፣ thank you ስለፈወስከኝ አመሰግናል፣ አመሰግናል። በመገረፉ ቁስል ፈውሰኸኛል፣ አለኝ ይበዛለኝ የሚያስፈልገኝ በክብር የበረከት ሸለቆ ስሜን ቀይራል። በረከት ሸለቆ ነው ያደረገን። በቃ ይሄ እንትን የሚያስገርም፣ እኔ የአሁኑ trip የሚያስገርም ነው እግዚአብሔር ሲያደርገው ማለት ነው። አሁን ይኸውልህ እንትን ለአንድ ቃል ላንብብልህ። ምሳሌ 21 ቁጥር I think 6 ላይ እንደዚህ ይላል፣ በሐሰተኛ ምላስ መዝገብ የተከማቸ እንደሚቦን ጉም ነው ይላል። አየህ፣ ሙስና ውስጥ ገብተህ አከማይተህ አከማይተህ ሳትበላ ወይ እስር ቤት ትገባለህ። እንደገና እረፍት የለህም። ህሊና ራሱ ትክክል አይደለም። ቆንጆ እንቅልፍ አተኛ። ለዚህ ነው እኮ ሙስና ውስጥ ያሉ ሰዎች ሱስ ውስጥ የሚገቡት እኮ እረፍት የላቸውም። ሊደበቁ እኮ ነው ሱስ የሚገቡት። ሱስ ይገባሉ። በቃ አይ በሐሰተኛ ምላስ የተከማቸ ልክ እንደሚቦን ጉም ነው አለ ምሳሌ 21 ቁጥር 5 ላይ። እዚህ ላይ ምን አለ እግዚአብሔር ቃል ሲነግረን? የሚያጉረመርም ሰው በወይን ጠጅ ሰከረ ነው። በቃ ሰክረሃል። መንፈስ ይሙላብህ። ጴንጥዬ ጴንጥዬው መንፈስ ይሙላብህ። መንፈስ ተሞላ፣ refill ታደርግ፣ እግዚአብሔር ይሙላ። አየህ፣ ከዛ ታመሰግናለህ። ምስጋና ሁሌ ታመሰግናለህ። ሁልጊዜ እግዚአብሔርን thank you። ስትነሳ ካልጋ ላይ መነሳት ጉልበት ስለሰጠ፣ ዳግም ልደት ስም በሕይወት መዝገብ ስለተጻፈ፣ አዲስ ልደት ስለሰጠ፣ አዲስ ፍጥረት ስላረገ፣ አሮጌው ነገር ስለተወገ፣ ከህግ ስላፋታ፣ በጸጋ የጸጋ ልጅ የሳራ ልጅ መሆኔ አታመሰግንም? የጨዋቷ ልጅ መሆኔ በቃ እግዚአብሔር በቃ እምነት ሰጠኝ። ፍቅሩን በልቤ ላይ ፈሰሰ። እንደ እድሜን ሰጠኝ። አልጋው ራሱ አልያዘኝም። እነሳለሁ። ኃይሉን ይሰጠኛል እግዚአብሔር። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ያለው። ወገኖቼ እግዚአብሔርን ስታመሰግኑ መውጫ አለው እግዚአብሔር፣ መንገድ አለው፣ ያወጣሻል ካለሽበት። ግን የምታጉረመርም ከሆነ የትም ቦታ መንቀሳቀስ አትችልም። እዛው ነው ያለው። እድሜ ይሄዳል። አልኩ እኮ ስታጉረመርም አልኩ ቅድመ ገና በወይን ጠጅ የሰከረ ሰው ሙስና ውስጥ ያለ በወይን ጠጅ ሰክሮ፣ ዘር ውስጥ ያለ በወይን ጠጅ ሰክረሃል፣ ሰክራል። አንዳንዴ ፖለቲካ ውስጥም የሰከረ አለ ወይን ጠጅ ዝም ብሎ በቃ ያልገባው ማለት ነው። ስካር ምናምን ሰካራ ምናምን። ፖለቲካ በጣም ቆንጆ ነው። ጴንጤ ፖለቲከኛ መሆን አለብህ። ከባባሪ መጥፎ አይደለም። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። አልኩ ዳዊት ኃይለኛ ፖለቲከኛ ነው። ሙሴ ራሱ ኃይለኛ ፖለቲከኛ ሰው እግዚአብሔር ይፈራል። ዳዊት አይተሃል። እግዚአብሔር ሁሌ የሚያስቀድመው እግዚአብሔርን ነው። ሁን እንጂ ግቡ እንጂ ግቡ። ጻያችሁ ጻድቅ ስትገባ ሁሉ ቦታ ስትገባ ህዝብ ደስ ይለዋል፣ ደስ ይለዋል። ሁሉ ስትበሳ ፖለቲካው ስትሰማራ፣ ፓርላማው ስትገባ እግዚአብሔርን ስለምትፈራ ግቡ ግቡ። ቢሮ ስትቀመጥ በስነ ስርዓት ትሰራለህ። በሰዓቱ ትገባለህ፣ በሰዓቱ ትወጣለህ። ሰውን በደንብ ታስተናግዳለህ፣ treat ታደርጋለህ። አየህ ግን አለዛ ግን አብሶ አልኩት እንዳትረሳ። ስለ ጽድቅ በጣም ነው ያስተማርኩት። ምድራችን ላይ ጽድቅ ነው የጠፋው። ጽድቅ መጥቶላችኋል። አሁን ያናወጣቸው አይታችኋል። ያናወጣውን ቤት ክራይ ላይ ራሱ የሆነው ያለው ነገር ጽድቅ ስለሌለ ነው ህዝቡ እየተናወጠ ያለው። በቃ ቤት ክራይ ላይ ጽድቅ መጣ። አይ ጽድቅ ስለሌለ ይናወጣል። ቤት ክራይ ራሱ ምን ይመስላል? እዚህ ሀገር እኮ ለምሳሌ እኔ አሁን ቤት ክራይ ስከራይ 2 ዓመት ከፈረምኩኝ ልጨምር ቢል ሰውየውን ከሰዋለሁ። ውጣም ሊለኝ እንኳን አይችልም፣ ማስወጣት አይችልም። በህግ ይዘዋለሁ ማለት ነው። አሁን ምድራችን ላይ ራሱ ስንቱን ነው ያሰቃዩት በቤት ክራይ። አሁን ጉድ መጣ። ጽድቅ ሲመጣ መናወጥ ጀመሩ። መናወጥ ጽድቅ መጣ፣ ጽድቅ መጣ፣ ህግ መጣ። ደስ የሚል ህግ 2 ዓመት እሳይ፣ መጨመር አይቻልም። እሳይ እሳይ፣ ድሆች ደረሰላቸው እግዚአብሔር። ጽድቅ መጣ። እሳይ እሳይ። ቢዝነስ ቢኖርህ ማሳወቅ አለብህ። መንግስት ማወቅ ታክስ መክፈል አለብህ። እዚህም ሀገር the same ነው። ቢዝነስ የግል ቢዝነስ ካለ የሰራው ስራ ማሳወቅ አለብህ። ምን ገቢ እንዳገባ መንግስት መክፈል አለብህ። ታክስ መክፈል አለብህ። አገር የምትለማው በታክስ ነው። ይሄ ታክስ የማትከፍል ከሆነ አገር እንዴት ትለማለች? እሰይ ድሆች አረፉ አልኩ። አሁን እኛ ቤት ራሱ የሚከራዩ ሰዎች አሉ። በደንብ ነው የነገርኳት ለእህቴ በስነ ስርዓት በስነ ስርዓት። እንደውም አንድ ፖሊስ ነበር እዛ እኛ ቤት ተከራይ፣ የ2 ዓመት ከፍየለት የ2 ወር ከፍየለት ነው የመጣው።
ስነ ስርዓት ድሆች ምን ይመስላል? 5,000 ብር የሚያገኝ ሰው አንተ 4,000 ብር እየጨመርክበት ቤት ውስጥ ጽድቅ የለ አልኩህ እኮ። እንዲህ እየተናወጠ ያለው ጽድቅ ስለሌለ ነው። ጽድቅ የለማ። ጽድቅ ይምጣ። ጽድቅ የለም። ጽድቅ ከሌለ ደግሞ እግዚአብሔር የለም። አየህ፣ ትክክል tax መክፈል አለባችሁ። አየህ፣ መክፈል ያቺ ሀገር እንድትለማ ያስፈልጋል። ከልመና መውጣት፣ ከመበደር ውስጥ መውጣት አልኩህ እኮ። አሁን አሜሪካን tax ካልከፈለ ጉድ ፈላ። Even እንኳን ሬና ሳይሆን non profit ነኝ። Every year apply ማድረግ አለብን። አየህ፣ apply ማድረግ መክፈል ካልከፈልክ IRS ጆሮን ነው የሚይዙ እዚያ ጋር። ይሄ አገራቸው የለማ tax እየተከፈለ ነው አልኩህ እኮ። አሁን ታክሱ ይሄዳል ለጦርነት ምናምን፣ ሴጣን እየበላው ነው እንጂ አሁን ግን ይቀራል፣ ይሻላል። ቆይ፣ ስለዚህ tax መክፈል አለባችሁ። አገራችሁ እንድትለማ tax መክፈል፣ በትክክል መንገድ ነገሮች መስራት አለባችሁ። እዚህ ሀገር እንዲህ the same ነው። ህግ ካልከፈል ህግ ነው። ስለዚህ ዝም ብሎ የሚያጉረመርምስ ለምንድን ነው? ወይን ጠጅ ሰክሯል። በወይን ጠጅ ነው አለ። በወይን ጠጅ መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ አለ። ይሄ መጀመሪያ ማባከን ነው አለ። የጌታ ፍቃድ ምን እንደሆነ አስተውሏል። አያችሁ፣ አለዛ ሞኞች አትሁኑ አለ። ሞኝ አትሁን። ስንት ሞኝ አለ። ሞኝ አትሁን። መንፈስ ይሙላብህ፣ መንፈስ ይሙላብሽ። ራስ ጋባባ ዲባ ከዛ ሁሌ ስታመሰግን ተነስተ እግዚአብሔርን ጠዋት ማመስገን ይጀምራል። አባዬን አይቼ የማላውቀው ቀን ስለሰጠኝ፣ ከአልጋ ስለተነሳው፣ አልጋው እምቢ ስላላለኝ። ዛሬ ስንት አልኮ አልጋ የሚይዘው አይመስለውም እኮ ሰው። አልጋው እምቢ ይልሃል፣ እምቢ ይልሃል አልጋው ራሱ። አዎ እምቢ ይልሃል። አንዳንዴ አልጋው ራሱ እምቢ ይልሃል። አየህ፣ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር በአመፃ ከተከማቸ ሀብት ይበልጣል ይላል። በአመፃ የተገኘ ሀብት ምንም ከንቱ ነው ይላል እግዚአብሔር ቃል። ከንቱ ነው፣ ዝም ብሎ ሰርቀ ሰርቀ ከንቱ ነው። ስለዚህ ማጉረምረም ያለማመን ምሳሌ ነው። ምስጋና የእምነት ምሳሌ ነው። ጴንጤው ተመለስ፣ ተመለስ፣ ተባበር ከጽድቅ ጋር። ጽድቅ ይሰራ። ያችን ምድር ልታወጣት ከፈለጋችሁ ጽድቅ ነው የሚያስፈልጋት። ሌላ ምንም የሚያስፈልጋት ነገር የለም። ጻድቅ ነው የሚያስፈልጋት። ሴጣን ዝም ብሎ እያጣመመ እንዲህ ሊሆን ነው፣ እንዲህ ሊሆን ነው፣ እንዲህ እየዋሸ ምናምን ምናምን እንዲህ ይሆናል ምናምን እያለ እንደዛ ብሎ ነገር የለም። ጽድቅ reign ካደረገ ጽድቁን ሊያሸንፋል። ከጽድቅ ጋር ነው መተባበር ያለብህ። እኔ ከጽድቅ ጋር ነው የምተባበረው። እዚህም ሀገር የምትተባበረው ከጽድቅ ጋር ካልተባበር፣ ለልጆቻችሁ ካላሰባችሁ፣ ልጆቻችሁ የሆነ ያለበት ትምህርት ቤት ውስጥ ይገባቸዋል። ካላሰባችሁ እንግዲህ እናንተ ምርጫ ነው፣ እናንተ ምርጫ ነው። ስለዚህ አሁን ጽድቅ ያሸንፋል፣ ዋይት ሃውስ ይቀየራል። በፍጹም ልቤ ነው የማምነው እና ኢየሱስ ጌታ ነው። ምን አለ እዚህ ላይ? ስለ ሁሉ አምላካችንን አባታችንን ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አመስግኑ። አጉረምሩን ያለው ስለ ሁሉ ታውቃላችሁ፣ ሲያጉረመርሙ ነገር እየተጨመረባቸው፣ ሲያጉረምሩ ነገር እየተጨመረ፣ በቃ ዋጋው እየናረ ሲያጉረመርሙ እንዲህ ሲሉ ሲያጉረምሩ አንደበታቸው የጠሩ እንዲህ ሊሆን ነው፣ እንዲህ ሆነ፣ እንዲህ ችግር ነው የሚያወጡት፣ እንዲህ ሆነ ምናምን። አረ ኢየሱስ ጌታ ነው ለዘላለም። ምን ይመስላል? ሰማርያ ነገ በሰማርያ እንዲህ ይሆናል አላለም እግዚአብሔር? ነገ 7 ዓመት ራብ አልቀየረም እግዚአብሔር። እነ ኤልያስን ባዶ ቤት ሰው 3 ዓመት ተኩል አልበላም ባለቀ። ካመንከው እግዚአብሔርን ማለት ነው። እግዚአብሔርን ካመንከው ማለት ነው። እግዚአብሔር ኤልሻዳይ እንደሆነ ካመንሽ። ስለዚህ ወንድሞቼ እህቶቼ፣ እቺ መልእክት ይረዳቸዋል። ማለዳ ላይ ነው ጌታ ነገር ሌላ ላስተምር ነበረ። ማለዳ ላይ ነው የቀየረብኝ። ስለዚህ ማጉረምረም ሰካራም ያጉረመርማል። ወይን ጠጅ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አለ። በወይን ጠጅ የሰከረ ሰው ያጉረመርማል። መንፈስ የሞላው ሰው ያመሰግናል። ሁሌ ከልቤ ልንገርህ ደስተኛ ነው የምትሆነው። በቃ ሁሌ ፓስተር ተስፋዬ ሁሌ ከፍታ ነው። እንደዛ ብሎ ነገር የለም። የኔ ጋር negative ንግግር የለም፣ የለም፣ የለም። እኔ ጋር አለ ነው፣ አለ ነው፣ እኔ ጋር አለ ነው። ኢየሱስ ያድናል። ምክንያቱም በእኔ ውስጥ ያለው በዓለም ውስጥ ካለው ይልቅ ታላቅ ነው። እኔ already እኮ heaven መንግስት ሰማያት ነኝ ያለሁት። ትዝ አለም የጸጋውን ባለጠግነት ከእሱ ጋር አስነሳ አስቀምጦናል። ከእሱ ጋር ቁጭ ብያለሁ። I'm sit with him፣ ከእሱ ጋር ተነስቻለሁ። አይ ስለዚህ ማጉረምረም ዛሬ በኢየሱስ ስም ተሰበረ።
ልድገመው። አንደኛ ማጉረምረም ያለማመን ምሳሌ ነው። የማያምን ሰው ያጉረመርማል፣ የሚያምን ሰው ያመሰግናል። ሌላ ማጉረምረም ምንድን ነው? ወይን ጠጅ ጠጥተ ነው፣ ሰክረ ነው፣ ሰክረሽ ነው። ምንድን ነው የሚያስፈልግሽ? ጴንጥዬ መንፈስ ተሞላ። እግዚአብሔር ሙላኝ በለው፣ ይሞላ እንደገና። አልኩ እኮ ጳውሎስና ሲላስ በመንፈቀ ሌሊት ይላል ሲያመሰግኑ ክብር እስረኞች ሁሉ ተፈቱ እንጂ መናወጥ ሆነ። እግዚአብሔር shake ደነሰ። እግዚአብሔር አየህ፣ በቃ እንዲህ ውስጥ ሆነ ስታመሰግን፣ ከባድ ነገር ውስጥ ሆነ ስታመሰግን ደስ ይለዋል እግዚአብሔር፣ ይጣፍጠዋል የምታቀርበው መስዋዕት። አየህ በቃ አንዳንዴ ኢዮብ ምን ይመስላል? ኢዮብ እግዚአብሔር ሰጠ። ያ ኢዮብ ነው። Pressure ሲመጣ እንጂ እግዚአብሔር አይደለም የሰጠው። Pressure ሲመጣ ነው የተናገረው። ግን እግዚአብሔር ኢዮብን ምርኮ አልመለሰለትም፣ ምርኮ አልመለሰለትም። የእግዚአብሔር ምስጋና ሰው ስትሆን እግዚአብሔር thank you አመሰግናለሁ። ስለዚህ በኢየሱስ ክርስቶስ ስም ማጉረምረም ተመታ። ኤፌሶንም በደንብ አንብቡ፣ በደንብ አንብቡ። የጌታ ፍቃድ ምን እንደሆነ አስተውሉ። ሞኞች አትሁኑ፣ መንፈስ ይምላባችሁ እንጂ ይሄ ማባከን ነዋል። ከዛ በመዝሙር በዝማሬ አየህ ስትሞላ በመንፈሳዊ ቅኔ ትቀናኛለህ እንጂ ዝም ብለህ እግዚአብሔርን ታመሰግናለህ። አለኝ ትጠራለህ። በቃ ኢየሱስ ያድናል። ስለዚህ ይበቃኛል፣ ነግሬያቸዋለሁ። ፓስተር ተስፋ ዩቱብ ላይ ግቡ፣ ፌስቡክ ላይ አለ። የታችን አምሮቴ የወንድማችን ወርቅ እንግዶ የእህቴ ባል በጣም የምወደው በጣም እግዚአብሔር የሚፈራ ጌታ ሰምቶ ነው ሄደው። እሱ ነግሬያቸዋለሁ፣ መስክሬላቸዋለሁ። ሰምቶ ነው ጌታ ነው ሄደው። ጥያቄም የለኝ። ሰምቶ ተና ልጆቹን ቻው ብሎ እና ነግሯት ለእህቴ እና ነግሯት ነው ሄደው እና እጁ ወንድሙ ላይ ነው በቃ ወደ ጌታ መሄዴ ነው በልሳን እየጸለየ ሄደው። እታችንም አምሮቴም ስራ ሰርታ ነው ሄደችው። እንዳትረሱ ቅድ የእሷ ጋር ያልገባ ነው ባትሪ ያልቆብን ነው። ካሜራማኗ ገና አዲስ ስለሆነች fresh ስለሆነች ዲቦራዬ ይቅርታ፣ አንድ ጊዜ ይቅርታ፣ ትንሽ ይቅርታ አድርጉልኝ። Freshman ስለሆነች ባትሪ ያለቀባት አምሮቴ ጋር ሳንሄድ ማለት ነው። አይታችሁ ነው። እሱ ጋር ስንገባ ገና ስንዘምር ነው ያለቀው። ደግሞ በዛ ላይ ደመና ነበር። ሌላ ደግሞ ኤርፖርቱ እዛ ስለሆነ አውሮፕላኑ ሲጮህ ሰምታችኋል፣ ሩሩ ሲል ምናምን ምናምን እና ይኸው ኢየሱስ ጌታ ነው። እናቴን በጣም ነው የምወዳት፣ ሁሌ አልረሳትም። ትልቅ ጀግና ጀግና፣ እንደሷ አይነት ጀግና የብዙዎች ማረፊያ ነበረች። ከልቤ ልንገራችሁ ጀግና እናት ነበረች። ጀግና ታውቃላችሁ፣ ጀግና እና እናቴን ወዳል። ወርቅዬን በጣም ነው የምወደው። ታችን አምሮቴን በጣም ለዚህ ነው እዛ ላይ ስለምወዳቸው ነው። ቅድም ነገር የጻድቃን መታሰቢያ ለዘላለም ለምን ዮሴፍ ብቻ ይሁን? ዮሴፍ የተደረገ መታሰቢያ ነው። እዚህ ላይ የ social media ም ላይ ይሁን እንጂ ኢየሱስ ያድናል። ስለዚህ ጌታ ኢየሱስ ጌታ ነው። ጌታን የማታውቁ ሬዲዮን ውስጥም አለ። አጭር ጸሎት እጸልያለሁ። ዛሬ የተማርነው በኢየሱስ ስም ማጉረምረም ተመታ። በኢየሱስ ክርስቶስ ስም እግዚአብሔር ስላረከው ታምራት በዚህ ዋይት ሀውስ ስለተቀየረ በኢየሱስ ክርስቶስ ስም እናመሰግናለን። በምድራችን ላይም እየሰራ ስላለው ስራ በዛም ያለ ጦርነት ስለሚሻር በኢየሱስ ክርስቶስ ወደ አእምሮ ስለምትመልስ ሰዎችን እግዚአብሔር አባት ሆይ እናመሰግናለን። በኢየሱስ ክርስቶስ ስም ይሄ ትምህርት destiny ያቸውን ይቀይር። ማንኛውም ቀንበር የተሰበረውን የማጉረምረም መንፈስ በኢየሱስ ስም ተሰበረ። በኢየሱስ ስም በምስጋና ስለምትሞላቸው ምስጋና የምስጋና ሰው የሚያመሰግኑ እግዚአብሔር ሆይ ምስጋና ሴት ምስጋና ወንድ በኢየሱስ ስም ስለተፈጠሩ እናመሰግናለን። ክብር ሁሉ ለአንተ ይሁን። ፍሬ ስለሚያፈራ አመሰግናለሁ። ከፍ ከፍ በል በኢየሱስ ስም አሜን። ኢየሱስ ያድናል። አጭር ጸሎት እጸልያለሁ። ጮክ ብለህ ከእኔ ጋር ሬዲዮኑ ስላለ እኔም ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። ኢየሱስ ጌታ ነው ብዬ በልቤ አምኜ በአፌ መሰክራለሁ። በኢየሱስ ስም አሜን። Welcome ወደ ኢየሱስ። ኢየሱስ ጌታ ነው። ተስፋዬ አለማየሁ ፌስቡክ ላይ፣ ፓስተር ተስፋዬ አለማየሁ ዩቱብ ላይ ግቡ። ስለዚህ ኢየሱስ ጌታ ነው። I think ማክሰኞ ዕለት እንገናኝ ወገኖቼ። ምስጋና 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 ሰዋለው ምስጋና ምስጋና ሰዋለው ምስጋና። ወገኖቼ በኢየሱስ ክርስቶስ ስም አባቶ ይሄ ቃል ፍሬ ያፈራ። እናመሰግናለን። እኔም ደግሞ ሰላም ወጥተህ በሰላም ስላመጣ ተመስገን።
ደግሞ ስለሰጠ የእድሜ ዓመት July የፓስተር ተስፋ ዕድሜ ስለሆነ ኢየሱስ ጌታ ነው። ጌታ ተመስገን። እንዳትረሳ ካሌብ ትዝ አላችሁ፣ ገና ጉልበታም ነኝ ይላል። ሙሴም ጉልበቱም አልዛለም ይላል። ገና ለምን መሰላችሁ? የምስጋና ሰዎች ናቸው ኢያሱና ካሌብ። የሚያመሰግን ሰው ረጅም ዕድሜ ይጠግባል። የሚያመሰግን ሰው በቃ እንዴ ነው ይለመልማል፣ እንደ ዘንባባ ያፈራል። የሚያመሰግን ሰው ሁሌ በቃ እንዴ ነው መልኩ ራሱ ገና ልጅ ነው። ኢየሱስ ጌታ አታናግሩኝ። ስለዚህ I think ይበቃኛል። ጸጋ ብዝት ይበልላችሁ። Share አድርጓቸው ይሄንን እና ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ጸጋ ብዝት ይበልላችሁ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። እና ጸጋ ይብዛላችሁ እና ኢየሱስ ጌታ ነው። ጌታ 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 ነው ለዘላለም። ኢየሱስ ጌታ ነው። ቅድም የሰጧችሁ እንዳትረሱ። ዘሌዋውያን ምዕራፍ 8 ላይ 22 23 አንብቡ። ይሄ እንግዲህ መንፈሳዊ ሰው ይገባዋል። ጆሮ ላይ ደም አይታችኋል። ጫማ shoes, my shoes ሲል ደግሞ shoes የሚወክለው ሙሴን እንዳለው መቀደስ ማለት መለየት ማለት አሁን ሙሴን ለየው ለአገልግሎት እግዚአብሔር። አይ ስትቀደስ ትለያል። መቀደስ መለየት ማለት ነው። ስለዚህ እንግዲህ መንፈሳዊ ሰዎች ይገባቸዋል። ጸልዩ፣ ለዚች ምድር ለዛች ለምድራችን ጸልዩ እና ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ስለዚህ ፓስተር ተስፋ ያለመዩ ተስፋ እንትን ላይ ሄዱ እና አብሶ ያው ብዙ ቦታ ስለሚሄድ እና ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ይብዛላችሁ እና በጣም እንደገና እንኳን አየኋችሁ። ጸጋ ይብዛላችሁ።